በለው ስልኳን ጉራም የለም አንጠለጥለው ወዲያ ማዶ ጉሞ ክፉ ሰው ተጣራ፣ ወዲያ ማዶ ጉሞ ክፉ ሰው ተጣራ፣ ወዲህ ማዶ ጉሞ ክፉ ሰው አለው ወበዛ ተቃማኝ ነገረኛ።
ለሁለተኛ ጊዜ ነው። ሶስተኛው ሀገራዊ ወረራችን ላይ አሁን ይሄ ለሁለተኛ ጊዜ ነው። ባለፈ 16 ኩንታል በሱ አዘጋጅተን ተቀብለናል። አሁን ላይ ደግሞ 20 ኩንታል በጥሬ ገንዘብ ወደ 70 ሺህ ብር አካባቢ የተገዛ ገብስ እያዘጋጀን ያለ ነው። አጠቃላይ ህብረተሰቡ ለጉልበቱ ለገንዘቡ ሳይሰስት ለጥምር ኃይሉ ለመከላከያ ሰራዊቱ የስንቅ ዝግጅት እያደረገ ነው። አርሶ አደር ውስጥ ያለው ስሜት አይደለም በሱ ማዘጋጀት ቀርቶ ከገንዘባችን እስከ ህይወታችን ድረስ መስዋዕትነት እንከፍላለን በሚል የተነቃነቀ ነው ያለው። ሁለተኛ ጊዜ ነው እያዘጋጀን ያለ ነው። የባለፈው 16 ኩንታል እሱ አስፈጭተን እሱ አዘጋጅተን እሱ ነፍተን ተቀብለናል። ለሁለተኛ ጊዜ ነው አሁን እየተዘጋጀ ያለው። በጥቅሉ በጥሬ ገንዘብ ወደ 80 ሺህ ብር አካባቢ ነው የተሰበሰበው። ይሄ ግን 70 ሺህ ብር አካባቢ ነው ስልህ 80 ሺህ ብር እሱ 20 ኩንታል እሱ እያዘጋጀን ነው። ሌላው ዘጠኝ ከቀበሌ ዘጠኝ ሚሊሻዎች ግንባር አሰማርተናል። ዘጠኝ ሚሊሻዎች አጋጣሚ አንድ ብቻ ስምንቱ እዛው ግንባር ናቸው። ጦርነቱ ከተጀመረ ጀምሮ እዛው ግንባር ላይ ከዚህ ጋር ተያይዞ የመከላከያ አሁን ስድስት ግንባር መከላከያ ሰራዊት በማዘጋጀት፣ በሌላ በኩል የዘማች ቤተሰብ እርሻ ጭቃ ቤት አዲስ እየተሰሩ ጭቃቸውን ተማሪዎቻቸው ትምህርት እንዲያቋርጡ ደብተር እስክሪብቶ ከስባቸውን እያስከሰቡ ነው። ጠዋት ማታ አይዟችሁ እያሉ ነው። ጥቅል ይሄ የምታዩት ስራ ወጣቱ፣ ሴቱ፣ አርሶ አደሩ፣ ትልቅ አዛውንቶችን ጭምር ሳይቀር ሁሉም ሰው አሻራው ማሳረፍ አለብን በሚል ሁሉም የቀበሌው ህዝብ ተነቃንቆ የስንቅ ዝግጅቱን እያደረገ ያለበት አጋጣሚ ነው ያለው።
ሰላም ጤና ይስጥልን የሚዲያችን ተከታታዮች፣ ዛሬ በደሴ ዙሪያ ወረዳ 030 አጠጥ መስመሪያ ቀበሌ ላይ የምናስቃኛችሁ ይሆናል። እንግዲህ ይሄ እንደዚህ የምታዩት ጭሱ የቃጠሎ እሳት የሚመስለው ለልዩ ኃይልና ለጀግናው መከላከያ እንዲሁም ጥምር ኃይሉ ማለት ነው፣ ለፋኖ ለሚሊሻ የስንቅ ዝግጅት እየተደረገ ነው። ይህም የስንቅ ዝግጅት ለሁለተኛ ዙር ነው። ዛሬ 030 20 ኩንታል የሚሆን የበሶ ዝግጅት እያዘጋጀ ነው። ይህንንም ደግሞ ወደ 70 ሺህ ብር ያክል ሰብስበው ማለት ነው የቀበሌው አስተዳዳሪ እንደገለጡት ማለት ነው። ሁሉም እዚህ ላይ ማንኛቸውም የራሱን ድርሻ እየተወጣ ነው። ወጣቶችም እንደምታዩቸው በስንቅ ዝግጅቱ ላይ እየተሳተፉ ይገኛሉ። ማንኛቸውም ማህበረሰብ ማለት ነው። ስለዚህ ደጋማው አካባቢ እውነት ለመናገር የሚያደርገው የበሶ ዝግጅት በጣም ደስ በሚል ሁኔታ ነው። የሴቱን ዝግጅት እያያችሁ ነው። በአረንጓዴ ነው ለብሶ ወኔ በሰነቀ መልኩ እየፎከረ እያቅራራ የሚያሳየን ማለት ነው። 030 ምርጥ ተሞክሮ ነው ማለት ይቻላል። ስለዚህ ጁንታው ወራሪው ኃይል እስከ ጸዳ ድረስ ማንኛቸውንም ድጋፍ ለማድረግ ማህበረሰቦቹ እየገለጡ ነው ያሉት። ማንኛቸውንም ድጋፍ እናደርጋለን፣ ከጎናችሁ ነን።
ገብናና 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 ንገሩት።